ተመልካቾቻችን፣ እየተከታተላችሁ የምትገኙት በናሁ ቴሌቪዥን ብቻ የሚተላለፍላችሁን ነፃ ውይይት ነው። ነፃ ውይይት አገራዊና ወቅታዊ ጉዳዮችን እያነሳን የምንወያይበት ነው። ዛሬ ደግሞ በተለይ በአዲስ አበባ ጉዳይ ላይ ለመነጋገር ከእስክንድር ነጋ ጋር፣ እንግዲህ ጋዜጠኛ ስለሆንክ አንተ እያልኩ ነው፣ ምንም ቅጥያም አላስገባውም እና እየተነጋገርን እንገኛለን።
ሌላም ብትለኝ
አሁን ወደ አዲስ አበባ ጉዳይ ስንመጣ አሁን በተለይ በዚህ ባልደራስ ላይ ባደረጋችሁት ስብሰባ ብዙ ነገሮች ተነስተዋል። በተለይ ደግሞ ጠቅላይ ሚኒስትሩን እስከ ማበሳጨትም ደርሳችኋል እና መጀመሪያ ሲመጠይቅ ምንድነው፣ አንድ እዛ ጋዜጣዊ መግለጫ ላይ የተናገርከው ነገር አለ እና በ10 ሺዎች የሚቆጠር ህዝብ ወጥቶ ውክልና ሰጥቶናል እና የሞራልም የፖለቲካም ውክልና አለን ስትል ተናግረሃል። እዛ ላይ አሁን የሞራል የሚለው ሊገባኝ ይችላል። የፖለቲካ የሚለው ግን፣ ምክንያቱም የፖለቲካ ውክልና የራሱ የሆነ process አለው። እንዴት ነው እናንተ የፖለቲካ ውክልና ያገኛችሁት?
እንግዲህ የፖለቲካ ውክልና የፖለቲካ ተልእኮ ስለሰጠን ነው የፖለቲካ ውክልና አለን የምንለው። እንግዲህ መጀመሪያ ወደ አቋም፣ ህዝቡ የወሰደውን አቋም፣ የሰጠንን ተልእኮ ልግለጽልህ እና እንዴት የፖለቲካዊ ይዘት እንዳለው፣ እንዴት የፖለቲካ ውክልና እንዳገኘን በዛ ውስጥ እናገኘዋለን። ህዝቡ በነገራችን ላይ አሁን በ10 ሺዎች የሚቆጠሩ ህዝብ ካልከው ልነሳና
ቃል በቃል ነው ያነሳው። አንተ ያልከውን ነገር ቃል በቃል ነው።
ልክ ነህ። በጣም ደግሞ ጥሩ ጋዜጠኝነት ነው። እና አንዱ የሚነሳ ጥያቄ ምንድን ነው? የአዲስ አበባ ህዝብ 7 ሚሊዮን ነው። እኛ 7 ሚሊዮን አካባቢ ነው ብለን ነው የምንገምተው። ወደዛ የሚገመት ህዝብ እናንተ እዛች ጠባቧ ባልደራስ አዳራሽ ውስጥ አልተገኘም እና እንዴት አዲስ አበባን ህዝብ 10 ሺዎች፣ የተወሰኑ ሺዎች ሰዎች ተገኝተው እንዴት ይህንን ሰፊ ህዝብ፣ 7 ሚሊዮን ህዝብ እንወክላለን ትላላችሁ የሚል ጥያቄ አለ። እና ለዚህ ከዚህ መልስ ልነሳለህ በጣም ወሳኝ ስለሆነ፣ ለምን በአዲስ አበባ ህዝብ ስም እየተናገረ እንደሆነ፣ ምን ከየት አመጣ ነው ድፍረቱን የሚለውን ከዛ ልነሳለህ። የህዝብ አስተያየት ቅኝት፣ አንተ ጋዜጠኛ እንደሆንክ የህዝብ አስተያየት ቅኝት ይደረጋል። በዚህ መስክ ውስጥ ትልቅ ስም ያለው ጋለፕ poll ታውቀው እንደሆነ አላውቅም፣ አሜሪካን ሀገር ያለ ነው። አሁን መላው ዓለም አቀፋዊ ተቋም ሆኗል። በየሀገሩ እየዞረ ኢትዮጵያን ጨምሮ የህዝብ አስተያየት ቅኝት እያደረገ በጣም ለእውነታው ተቀራራቢ የሆነ ግምቶችን ያወጣል። እንትና አዎ ልክ ነህ፣ አሃዞችን ያወጣል። አሁን ጋለፕ poll እንዴት ነው የሚሰራው? ጋለፕ poll እንዴት ነው የሚሰራው ብለህ ስትጠይቅ ዞሮ አሁን ኢትዮጵያ ውስጥ በሚመጣበት ጊዜ 100 ሚሊዮን ህዝብ አያነጋግርም። ግን ለ100 ሚሊዮን ህዝብ ናሙና ይጠጋጋሉ ቢባል ናሙና ይመርጥና እነሱ ላይ ከነሱ አስተያየት ጠይቆ አሃዙን ውጤቱን ይዞ ነው የሚመጣው። ስለዚህ ናሙና የምንለዋል ናሙና ይዘህ ስለ አንድ ህዝብ መናገር ትችላለህ ማለት ነው። ይሄ ተሞክሮ አለ። በጣም ሳይንሳዊ የሆነ ተሞክሮ አለ። በተመሳሳይ መንገድ እኛ በጠራነው ስብሰባ ላይ መጀመሪያ ያደረግነው ነገር ምንድነው? ከአራቱም አቅጣጫ ከሁሉም ክፍለ ከተሞች ማለት ነው፣ ከሁሉም ክፍለ ከተሞች ነዋሪዎች መጥተው በዛ ስብሰባ ላይ እንዲገኙ ቅድመ ዝግጅት አድርገን ተግብረነዋል። ስለዚህ እዛች ጠባብ አዳራሽ ውስጥ ከባልደራስ አካባቢ ብቻ የመጣ ህዝብ አይደለም የተሰበሰበው። እዛ አዳራሽ ውስጥ ያስገባ ነው ከአስሩም ክፍለ ከተማ የተውጣጡ ሰው መኖራቸውን አረጋግጠን ነው እኛ ራሳችን መርጠን ማለት ነው። ከአስሩም ክፍለ ከተማዎች የተወከለበት አዳራሽ ነው።
ምን ማረጋገጫ አለ? አሁን ለምሳሌ ከአስሩም ክፍለ ከተማ መወከሉን፣ ምክንያቱም የምንድን ነው እዚህ ላይ ጥያቄ፣ ውክልና በሚታሰብበት ጊዜ ህጋዊ የሆነ ወይም ደግሞ የራሱ የሆነ process አለው። አንዱ ምርጫ ነው። በምርጫ ነው ሊታወቅ የሚችለው። ለምሳሌ እናንተን ሀሳብ ይዛችሁ እዚህ አዳራሽ ውስጥ ይህንን ሀሳብ የምትወክሉ ሰዎች ኑ ብላችሁ ስትጠሩ በዛ ተቃራኒ ያለው ሀሳብ ደግሞ አይታወቅም። ምክንያቱም በቁጥር ነው ሊታወቅ የሚችለው። እነሱ ደግሞ ቢጠሩ የበለጠ ቁጥር ያለው ሰው እዛ ሌላ አዳራሽ ውስጥ ደግሞ ሊመጣ ይችላል። እዚህ ጋር 10,000 ሰው ስለተሰበሰበና የእናንተን ሀሳብ ስለደገፈ የፖለቲካ ውክልና አለን ለማለት ያስችላል ወይ?
እሱ ማለት ነው። ወደ እሱ ልመጣ ነው። ግን ለምን ድፍረቱ ከየት አመጣ ነው? በአዲስ አበባ ህዝብ ስም ለመናገር ለምን ነው አሁን እኔ ማለት የፈለግኩት መጀመሪያ ከአስሩም ክፍለ ከተማ የተገኙ ሰዎች ተገኝተውበታል። እነዚህን ከአስሩም ክፍለ ከተማ የወጡ ሰዎች ናሙና ናቸው። ቅድም እንዳልኩ ጋለፕ poll የህዝብ አስተያየት ሲሰበስብ በናሙና እንደሚሰበስበው ሁሉ እኛም ከአስሩ ክፍለ ከተማ የተውጣጡ ተሰብሳቢዎች በአስሩም ክፍለ ከተማ ያለውን የህዝብ አመለካከት ይወክላሉ ብለን ወስደናቸዋል። ይሄንን ይሄ አይደለም፣ በ10ሩ ክፍለ ከተማ ያለ ሌላ ነው sample ኡ፣ የእናንተ sample ትክክል አይደለም የሚለን ካለ መንገዱን ጨርቅ ያድርግለት፣ በሌላ መንገድ ትሄዳለች። እኛ ግን በ10ሩም ክፍለ ከተማ ካሉ ነዋሪዎች መካከል sample ናቸው የምንላቸውን ሰዎች አምጥተን እዛች አዳራሽ ውስጥ አግኝተናቸዋል። እነዚህ ነዋሪዎች አይተዋወቁም እርስ በርሳቸው። በነገራችን ላይ እንኳን አይደለም ከተለያዩ ክፍለ ከተሞች የመጡት ቀርቶ እዛ ውስጥም ያሉትም አይተዋወቁም። እዛ አዳራሽ ላይ ነው የተዋወቁት። እዛ አዳራሽ ላይ ነው የተዋወቁት። በነፃነት ሀሳባቸውን የሚገልጹበት አዳራሽ ነው። በነፃነት እኛም ስናመጣቸው መክረናቸው አላመጣናቸውም። ርዕሰ ጉዳዩን ብቻ ነው ያመጣንላቸው። ይህ ልዩ ጥቅም የሚለው በወቅቱ የህገወጥ መታወቂያ ይሰጣል መባል ወዘተ በወቅታዊ በዚህ ጉዳይ ላይ ብቻ እንደምንነጋገር ነግረናቸው ነው ያመጣናቸው። ስለዚህ ከአስሩም ከመላዋ ክፍለ ከተማ ናሙና የሚሆን ህዝብ እዚያ ቦታ ላይ ተሰብስቧል። የከተማውን ብዙሃን ህዝብ አመለካከት የሚወክል ነው የምንለው ከዛ ተነስተን ነው፣ በቁጥሩ ላይ አይደለም። አሰባሰቡ የህዝቡ አሰባሰብ ይሄን ያመለክታል። ከዛ በተጨማሪ ደግሞ እነዚህ ሰዎች ብቻ አይደለም አዳራሽ ውስጥ የገቡት። በ social media ላይ ባደረግነው ቅስቀሳ፣ በሚዲያ ባደረግነው ቅስቀሳ ደግሞ ህዝቡ በራሱ ተነሳሽነት መጥቶ ተቀላቅሏል። እዛ ውስጥ እኛ ጥሪ በምናደርግበት ጊዜ ለከተማ ነዋሪ ነው ጥሪ ያስተላለፍነው። ማንም ሰው መጥቶ እንዲሳተፍ ነው ጥሪውን ያስተላለፍነው። በጥሪው መሰረት ከሁሉም ክፍለ ከተማ ማናቸውም የአዲስ አበባ ነዋሪ መጥቶ ተሰብስቧል። እሱን ይዘን ነው ስለ አዲስ አበባ ህዝብ እንናገራለን የምንለው። የግድ 7 ሚሊዮኑም ሰው ማነጋገር አይጠበቅብንም። በ sample መሄድ እንችላለን። Sample መሄድ እንችላለን ካለው ነባራዊ ሁኔታ አኳያ ማለት ነው። በነገራችን ላይ እኛ መስቀል አደባባይን እኮ መሙላት እንችል ነበር ያለምንም ችግር ቢፈቀድልን ኖሮ።
ጠይቃችሁ ነበር?
ባይፈቀድላቸው ጠይቀን ነበር።
አንተ ከልክላችሁ
ማለትም ህዝብ እንትን አዎ ተከልክለን ነው። የአደባባይ ስብሰባ አልጠየቅንም። የአዳራሽ ስብሰባ ግን ጠይቀን ተከልክለናል።
ማለት መስቀል አደባባይ ያልከኝ መስቀል አደባባይ መንግስት ሊከለክላችሁ ይችላል አሁን ብትጠይቁ?
የኛ አዎ ወደ እሱ እመጣልሃለሁ። አዎ ከአሰራር ከህግ ውጭ ይከለከላል። ያው ከዚህ በፊትም ሲደረግ እንደነበረው ህጉ አይከለክለንም፣ ግን ከህግ ውጭ እየከለከሉ ናቸው። አሁን የአዲስ አበባ መስተዳደር ከህግ ውጭ ህዝባዊ ስብሰባዎች እንዳይደረጉ፣ ህዝባዊ ሰላማዊ ሰልፍ እንዳይደረጉ እኛንም ሌሎቹንም ከልክሏል። እየከለከለ ነው ያለው
አሁን የምትለኝ ነገር አሁን መሰብሰብ በአሁኑ ዘመን ይከለከላል እያልከኝ ነው።
በተግባር ይከለከላል። አይገርምህም? ይከለከላል። ሰላማዊ ሰልፍም ይከለከላል። ህዝባዊ ስብሰባዎችም ይከለከላል። ያቀርቡልህ ምክንያት ጠይቀን ወደ እሱ ልመጣልህ ነው።
እናንተ ጠይቃችሁ ተከልክላችኋል። አሁን ይሄ የጋዜጣ መግለጫውን ሳይሆን ህዝባዊ ስብሰባ።
ህዝባዊ ስብሰባ እዛ ላይም ልመጣልህ ነው።
እሺ፣
እንግዲህ እንደውም እሷ ደግሞ ዝቅ ያለች ነች፣ እሷም ተከልክላለች። እንግዲህ ጋዜጣዊ መግለጫማ ከተከለከለ ህዝባዊ ስብሰባና ሰላማዊ ሰልፍ እንግዲህ ሶስት ደረጃ አለው። አንዱ ህዝባዊ ስብሰባ ነው። ማነው? ህዝባዊ ሰላማዊ ሰልፍ ነው፣ የጎዳና ላይ ሰልፍ ነው። እሱን አታስበው በአሁኑ ጊዜ አዲስ አበባ ውስጥ እሺ አይሉም። ሁለተኛው ህዝባዊ ስብሰባ ነው፣ የአዳራሹ ስብሰባ፣ እሱንም እሺ አይሉም። ጋዜጣዊ መግለጫ እንኳን እሺ እምቢ የሚባልበት ደረጃ ላይ የተደረሰው። ለማንኛቸውም ወደ ጥያቄ ልመለስና እኛ ባልደራስ የተሰበሰብነው ተገደን ነው፣ በግዳጅ ነው። የመጀመሪያ ምርጫችን ትልቅ አዳራሽ ነው። ትልቅ አዳራሽ ነው ቢቻል እኛ ሚሊኒየም አዳራሽ ነበር የምንፈልገው፣ ግን አቅም ጉዳይ አለ፣ በጣም ውድ ነው፣ አንችለውም። ስለዚህ ወደ ሁለተኛው አማራጭ ነው የሄድነው። ስለዚህ ሚሊኒየም አዳራሽን አልጠየቅንም። ወደ ሁለተኛው አማራጭ መብራት ኃይል አዳራሽን ነው የጠየቅነው። ሄደን የከተማው መስተዳድርን ጠይቀናል። አዲስ አበባ እዛ ሰላማዊ ሰልፍ የሚፈቀድበት ክፍል እንትን አለ፣ ክፍል አለ። እዛ ሄደን ስናቀርብ ጥያቄውን መጀመሪያ ያሉን እንግዲህ በ social media ላይ ስለሚያውቁ እናንተ ቆይ ቆይ እናንተንማ እኛ መወሰን አንችልም፣ ይሄንን ለካቢኔው እናቀርበዋለን ያሉት። ማመልከቻችንን ወስደው ይሄንን ለካቢኔው እናቀርበዋለን እና ብለው ቀጠሮ ሰጡ። በቀጠሮ ቀን ሄድን። በቀጠሮ ቀን ስንሄድ የሰጡን ምላሽ የእናንተማ ጉዳይ ከካቢኔውም አልፎ ላይ ድረስ ሄደዋል። እንግዲህ ላይ ማን እንደሆነ አልነገሩንም። ላይ ድረስ ሄዶ አይቻልም ተብላችኋል የተባልነው። እንግዲህ
ይህንን መልስ የሰጣችሁ ማን ነው?
የዛው
የፍቃድ ቢሮ።
የፍቃድ ቢሮ ኃላፊ ነው እንደሚመስለኝ። እኔ አልነበርኩም የሄድኩት፣ ከእኔ በታች ስንታየው ነበር የሄደው፣ ግን እዛ ውስጥ ያለ ኃላፊ ዋናው ነው እርግጠኛ ነኝ። እና እንደዛ ተብለን ነው የተመለስነው። ለማናቸውም ወደ ባልደራሷ ልመለስና ባልደራስ በግዴታ የተሰበሰበ እና እዛ ስንሰበሰብ ወደ ዋናው ጥያቄ ልመለስና ምን አይነት እንደ የፖለቲካ ውክልና አለን ወዳልከው ጥያቄ ልመለስና ያ ከመላው ከአራቱም አቅጣጫ የተሰበሰበ አዲስ አበባ ህዝብ መጨረሻ ላይ ስንበተን ስብሰባውን ሲዘጋ ዝም ብሎ አልተበተንም። አዲስ አበባ የሁላችንም ነች፣ አዲስ አበባ የኢትዮጵያ ነች በሚል የአቋም መግለጫ አልተበተነም። የተበተነው ያንን ስብሰባ ላዘጋጀነው ኮሚቴ ስራ ሰጥቶን ነው፣ አደራ ሰጥቶን ነው፣ ተልኮ ሰጥቶን ነው የሄደው። እነዚህን እገልጽልሃለሁ። እንግዲህ አሁን አንደኛ ምን ብሎ አንደኛ declaration of principle መርህ ነው የሰጠን።
አሁን ያልካቸው ወደ ዝርዝሩ point ኦቹ እንገባለን። ግን መጀመሪያ እንግዲህ አሁን ውክልና አግኝተናል እኛ በተለይ እዛ ጋር የተናገርከው ነገር አለ። አሁን ለምሳሌ መግለጫው ላይ የአዲስ አበባ መስተዳድር አሁን ህጋዊ ሆኖ እየሰራ ያለው ህጋዊ ውክልና የለውም፣ ውክልና ያለን እኛ ነን ብላልና።
አይደለም፣ ህጋዊ ውክልና አይደለም። ቅድም ምንድን ነው ይቅርታ፣ እችን እዚች ላይ ለምን ፖለቲካ ያልከውን ብዘረዝርልህ ጥሩ ነበር፣ ግን ግድ የለም በኋላ እንመለስበታለን።
በኋላ በደንብ በዝርዝር እንገባለን።
የፖለቲካ ውክልና አለን ግን የምንለው just ባጭሩ በጨረፍታው ልንገርህና የፖለቲካ ውክልና አለን የምንለው የፖለቲካ ተልእኮ ስለሰጠን ነው። የተሰጠን ያ ህዝብ የሰጠን እንደ ግብ ያስቀምጡልን ነገሮች በኋላ የምንዘረዝራቸውን የፖለቲካ ግብ ስለሰጠን የፖለቲካ ውክልና አለን እያልን ነው። ቆይ ይቅርታ፣ አሁን
አይ አሁን እዚህ ትንሽ ግልጽ ልታደርግልኝ፣ ፖለቲካ ውክልና አለን ስትል ምን ማለት ነው?
ያው ወደ እሱማ ወደ አራቱ ነገሮች ልግባና ልገልጽልህ።
እሺ።
እንግዲህ የመጀመሪያ ያስቀመጠልን declaration መርህ ነው፣ እኛን የሚገዛ መርህ ነው። ሲሆን እናንተ ኮሚቴ እናንተን ወክለናችኋል፣ እናንተን ወክለን መርህ እንሰጣችኋለን፣ የመንቀሳቀስ ገዢ ሀሳብ እንሰጣችኋለን አለ። ያ የመጀመሪያው ሀሳብ ምንድን ነው የሚለው? አዲስ አበባ ላይ ማንም ብሔርም ሆነ ክልል ልዩ ጥቅም የላትም ብሏል። የመጀመሪያው ያስቀመጠልን አቋም መግለጫው ላይ ይህንን ነው። ይሄ የኛ ገዢ ሀሳብ ነው።
ይሄ አሁን በህገ መንግስቱ የተቀመጠውን ማለት ነው።
አይደለም፣ እዚህ በህገ መንግስቱ የተቀመጠ አይደለም።
ማለት የኦሮሚያ በአዲስ አበባ ላይ ልዩ ጥቅም አላት የሚለውን።
አላት የሚለውን በሚጻረር በተቃራኒው መንገድ ለእኛ ገዢ ሀሳብ አድርጎ ምን አለን? አዲስ አበባ ላይ ማንም ልዩ ጥቅም የላትም። ይሄ የኛ ገዢ ሀሳብ ነው። ተልእኮ የተሰጠን ማለት ነው የኮሚቴው። ይሄ መጀመሪያው ነው። ይሄ ፖለቲካዊ ይዘት አለው በነገራችን ላይ ከዚህ ነው የሚነሳው የፖለቲካ ይዘቱ። ሁለተኛ ይሄንን ካስቀመጠልን በኋላ ሁለተኛ ደግሞ ሌላ የፖለቲካ ተልእኮ ነው የሰጠን በሁለተኛነት ያስቀመጠው። ይሄ ደግሞ የአዲስ አበባና የኦሮሚያ በአዲስ አበባና በኦሮሚያ መስተዳድሮች መካከል ያለው የወሰን ድርድር እንዲቆም ብሎናል። ይሄንን እንዲቆም መንግስትን ሄዳችሁ ጠይቁልኝ ብሏል። መቆም አለበት ይምላል። እሱ ምክንያቱም በኋላ እንመጣበታለን። አንድ ይሄ ከዚሁ ከሁለተኛው ነጥብ ላይ ደግሞ ሁለተኛ ያስቀምጠው ነገር አለ። ይሄ ደግሞ ምንድነው? በኦሮሚያ ክልላዊ መንግስት የተጀመረው በከተሞች ላይ የሚደረገው የሰፈራ እንቅስቃሴ እንዲቆም ብሏል። ይሄም ሌላ የፖለቲካ ተልእኮ ነው። የፖለቲካ ተልእኮ ነው። ይሄንን ሲል ግን እዚህ ላይ አላቆመም። ይሄን እዚህ ላይ አላቆመም። ይሄን የምታቆሙት ግን ይሄን ልታቆሙ የሚገባችሁ ግን በህዝብ የተመረጠ መንግስት መስተዳደር እስከሚመጣ ነው። ትዕዛዝ አይደለም የሰጠው። አሁን ላሉት ስልጣን ላይ ላለው መንግስት፣ ስልጣን ላለው ፓርቲ ትዕዛዝ አይደለም የሰጠው። ከዚህ ይሄ አቋማችሁ ትክክል አይደለም፣ ይሄንን መተግበር የለባችሁም አይደለም ያለው። የዲሞክራሲ ጥያቄ ነው ያቀረበላቸው። እነዚህን መሰረታዊ የሆኑ የፖሊሲ ውሳኔዎች ለመተግበር የህዝብ ውክልና ያስፈልጋቸዋል። አሁን ባለው ተጨባጭ ሁኔታ በህዝብ የተመረጠ በነፃ ምርጫ የተመረጠ ህዝብ ማነው መስተዳደር የለም። ለውጡ የመጣው የዛሬ ዓመት የመጣው ለውጥ ህወሓትን ከስልጣን የተባረረበት ለውጥ የመጣው በነፃ ምርጫ መንግስት መሰየም ስላልተቻለ ነው። ባለፉት አንድ ዓመታት ውስጥ ያለው ሀገራዊ ስምምነት የሚለው መንግስት በህዝብ መመረጥ አለበት ነው። ለዛ እየሰራን ነው። ያን ገና አላመጣ ነው። ለዛ እየሰራን ነው። ወደዛ አቅጣጫ እየሄድን ነው። አሁን በስልጣን ላይ ያለው መንግስት ትኩረቱ መሆን ያለበት ያንን ነፃ ምርጫ የሚደረግበት ሁኔታ ማመቻቸት ነው እንጂ ፖሊሲ ቀርጾ መተግበር መሆን የለበትም ብሏል።
በነገራችን ላይ ይሄንን ይህ መርህ በአዲስ አበባ ደረጃ በአዲስ አበባና በኦሮሚያ መስተዳድሮች በሚመለከት ይህን ነገር እንጂ የፌዴራል መንግስቱን የሚመለከት ነው። በየትኛውም የመንግስት እርከን ላይ በህዝብ የተመረጠ መንግስት የላትም ኢትዮጵያ። ጥፍር እየተነቀለ ጥፍር እየተነቀለ እየተደረገ በዛ ሁኔታ ውስጥ የተመረጠ መንግስት ነው ያለው።
አዎ፣ አሁን እሱ ይታወቃል። ለምሳሌ አሁን እሺ፣
ይቅርታ። ስለዚህ በነገራችን ላይ ይህንን በሚልበት ጊዜ ይህንን ጥያቄ ያቀረበው ያ ህዝብ ይህን ጥያቄ ያቀረበው ራሱ መንገድ ቀይሶ አይደለም። ለኢትዮጵያ የሚበጃት ይሄ መንገድ ነው ብሎ አይደለም። የዓለም አቀፍ ተሞክሮውንም ግምት ውስጥ ያስገባ ጥያቄ ነው። በየትኛውም ሀገር ላይ በሽግግር ዘመን ያለ መንግስት፣ አሁን ኢትዮጵያ ባለችበት ሁኔታ በሽግግር ዘመን ያለ መንግስት መሰረታዊ ፖሊሲ አፍልቆ አይተግብርም። ዋናው ተልኮ ለነፃ ምርጫ ሀገሪቷን ማዘጋጀት እና ያንን ሲያደርግ የዕለት ተዕለት የመንግስትን ስራ መስራት ነው የሚገባው። ስለዚህ ለኢትዮጵያ ብቻ የወጣ መስፈርት ወይም ለኢህአዴግ ብቻ የወጣ መስፈርት ወይም በጥላቻ ላይ የተመረኮዘ መስፈርት አይደለም ያወጣው። ዓለም አቀፋዊ ደረጃን የጠበቀ ጥያቄ ነው የቀረበው። ስለዚህ እኛ ፖለቲካ ተልእኮ ተሰጥቶን ፖለቲካ ውክልና አለን ስንል እንደዚህ አይነት በጣም በጣም መሰረታዊ የሆነ የዲሞክራሲ መርህን ያማከለ የፖለቲካ ተልእኮ ስለተሰጠን ነው። አደራ ስለተሰጠን ነው።
Clear ማድረግ ያለበት ነገር ምንድነው? ልክ ነው። ፖለቲካ አደራ ሊሰጣችሁ ይችላል ህዝቡ። ግን ፖለቲካ በመጀመሪያ ደረጃ የፖለቲካ ውክልና የሚለውን ነገር ለማግኘት የፖለቲካ ፓርቲ መሆን አለባችሁ። እናንተ የፖለቲካ ፓርቲም አይደላችሁም ገና። እንደውም እናንተ ራሳችሁን የባላደራ ምክር ቤት ብላችሁ ነው የሰየማችሁት። እና ጥያቄ ምንድን ነው? እዛ ጋር አሁን ከተማዋን እያስተዳደረ ያለው መስተዳድር የፖለቲካ ውክልና የለውም ብላችኋል። አሁን ለምሳሌ እንሂድ፣ በቁጥር ጉዳይ ስንነሳ 10,000 ሰው ወይም ከ10,000 የበለጠ ሰው ያው ከጀርባ ያለውን ቁጥር አስበን ወክሎናል እንዳላችሁት ሁሉ የከተማው ከንቲባ ደግሞ የወከሏቸው ጠቅላይ ሚኒስትር አብይ ናቸው እዛ ቦታ ላይ ያስቀምጧቸው። አሁን ያለው መንግስት በተለይ ከለውጡ በኋላ የመጣው መንግስት የህዝብ ውክልና የለውም ብላችሁ ታስባላችሁ? ማለት በህዝብ አይመረጥ እንጂ ለምሳሌ አሁን በህዝብ እንዳልከው ስርዓቱም አይፈቅድም። አሁን አንድ መሪን በስርዓት በህዝብ እንድትመርጥ አይፈቅድልህም። ያለው የፓርቲ ይመረጣል፣ ከፓርቲው ደግሞ ውክልና የሰጠው አገሪቷን ይመራል። ይህንንም እንቀይራለን ብለዋል ጠቅላይ ሚኒስትር አብይ። ማለት በቀጥታ ህዝብ የመረጠው መሪ ኢትዮጵያን ማስተዳደር አለበት የሚል አቋም እንዳላቸው ተናግረዋል። አሁን ባለው ሁኔታ ግን ህዝቡ ማለት እንደው ተቃዋሚውም ጭምር ማለት ይቻላል የዚህ የለውጡን መሪዎች ይደግፏቸዋል። ስለዚህ አሁን ለውጡ እስከ ምርጫው ድረስ ቢያንስ እስከ ምርጫው ድረስ ያለውን የለውጥ ሁኔታ እንዲያመቻቹ፣ መሰረታዊ ውሳኔዎችን መወሰን እንዲችሉ፣ አሁን ምክንያቱም አንዱ ከምትጠይቁት ጥያቄዎች ውስጥ መካከል መሰረታዊ የሆኑ ነገሮችን ለውጥ እንዲያመጣ ትፈልጋለህ። ቅድም የጠየቀው ጥያቄ አለ። ለምሳሌ በኢኮኖሚ በፖለቲካ ውስጥ ስር የሰደዱ ችግሮች አሉ። እነዚህም ለውጥ መምጣት አለባቸው የተባለ ህዝባዊ ውክልና የሌለው መንግስት ከሆነ እንዴት ነው ለውጥ ሊያመጣ የሚችለው? ስለዚህ አቶ ማነው ኢንጂነር ታከለ ኡማ በጠቅላይ ሚኒስትሩ እንደመሾማቸው መሰረት ህዝባዊ ውክልና የላቸውም ብሎ መናገር ይቻላል ወይ?
አዎ፣ በግልጽ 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 በማያሻማ መንገድ ህዝባዊ ውክልና የላቸውም። ያላቸው አስተዳደራዊ ውክልና ነው። ሶስት አይነት ውክልና አለ። ሶስት አይነት ህጋዊነት አለ። አንዱ የሞራል ውክልና፣ አንዱ የፖለቲካ ውክልና፣ አንዱ ደግሞ አስተዳደራዊ ውክልና ነው ያለው። ሶስት አይነት ውክልናዎች አሉ። ከነዚህ አይነት ውክልናዎች አሁን በህዝብ ስትመረጥ ሁለት አይነት ውክልና ይኖርሃል። አንድ የሞራል ውክልና ታገኛለህ፣ በህዝብ ስለተመረጥክ ማለት ነው። በጠመንጃ ሳይሆን በህዝብ ፍቃድ ስለተመረጥክ ያ ራሱ ምን ይሰጥሃል? የሞራል ማማ ላይ ያስቀምጥሃል። የሞራል ህጋዊነት ታገኛለህ። በሞራል መስፈርት ላይ አንተ በቃ ትክክል ነህ። የምትመረጠው ደግሞ የፖለቲካ ጥያቄዎች ይዘህ ስለሆነ፣ የፖለቲካ ነጥቦች ይዘህ ስለሆነ የፖለቲካ ውክልናም አለህ ማለት ነው። የምትመረጠው ዝም ብለህ አይደለም። የፖለቲካ ፕሮግራም ቀርጸህ ነው። ለዚህ ያንን የፖለቲካ ፕሮግራም እንድታስፈጽም ነው ህዝብ የሚመርጥህ። ስለዚህ በአንድ በኩል ያንን የምታስፈጽምበት የሞራል ውክልና አለህ፣ ሁለት ደግሞ ፕሮግራም አለ፣ የፖለቲካ ፕሮግራሞች አሉ። ያንን የማስፈጸምም ውክልና አለ። ስለዚህ የሞራልም የፖለቲካም ውክልና ይኖርሃል። ሶስተኛ ደግሞ የአስተዳደራዊ ውክልናም ይኖርሃል። መንግስትን ትረከባለህ። መንግስትን ትረከባለህ።
መንግስትን ተረክበህ የመንግስትን ስልጣን ተጠቅመህ ፖሊሲዎችን ስተገብር ምን አለህ ማለት ነው? የአስተዳደራዊ ህግ ውክልና አስተዳደራዊ ህጋዊነት ይኖርሃል ማለት ነው። አሁን ግን በዛ level አይደለም ያለነው፣ በዛ ድባብ ውስጥ አይደለም ያለነው። አሁን በሽግግር ወቅት ላይ ነው ያለነው። በሽግግር ወቅት ላይ ነው ያለነው። በሽግግር ወቅት ላይ ባለንበት ሰዓት ላይ ስልጣን ላይ ያለው መንግስት ሁለት ነገር የለውም። ከፌዴራል አንስተህ እስከ ታች እስከ ቀበሌ ድረስ ያለው የሞራል እና የፖለቲካ ውክልና የለውም። አስተዳደራዊ ውክልና ግን አለው። በዚህ በሽግግር ወቅት ላይ ሀገሪቷ መንግስት አልባ
አሁን እዚህ ላይ ምናልባት አንዳንድ ጥያቄ ህዝቡ ሊጠይቅ ይችላል።
ቆይ ይቅርታ፣ ይችን ልጨርስ፣ ይችን ልጨርስ፣ ይችን ልጨርስ።
አሁን በተለይ
የአስተዳደራዊ ውክልና አለው። ለምን አገሪቷ መንግስት አልባ መሆን የለባትም። በሽግግር ወቅት ላይ መንግስት ያስፈልገናል። ህግና ስርዓት መንግስት ያስፈልገናል። የሽግግር ይሄ በህዝብ የተመረጠ መንግስት የለም ብለን መንግስት የለም ማለት አይደለም። በህዝብ የተመረጠ መንግስት ስለሌለ አገሪቷ መንግስት አልባ ትሁን የሚል ነገር ወደ ስርዓት አልበኝነት ነው የሚያስገባት፣ ወደ ሀገር መፍረስ ነው የሚያስገባት። ስለዚህ ይህ መንግስት መኖሩ በህጋዊ መንገድ በዲሞክራሲያዊ መንገድ ባይመረጥም፣ የሞራል ውክልና ባይኖረውም፣ የፖለቲካ ውክልና መኖሩን እንደግፋለን። መንግስት ከፌዴራል አንስቶ እስከ ቀበሌ ያለው ህግና ስርዓት መከበር ስላለበት፣ ሀገሪቷ መንግስት ስለሚያስፈልጋት፣ ስለዚህ የአስተዳደር ውክልናውን የአስተዳደር ህጋዊነቱን ጥያቄ ውስጥ አናስገባም። ስለዚህ ጠቅላይ ሚኒስትር አብይ መኖራቸውን እንደግፋለን። ሀገሪቷ መንግስት ያስፈልጋታል፣ መሪ ያስፈልጋታል። እሱን question አናደርግም። እሱ ላይ ጥያቄ የለንም። እቺ ከተማ አዲስ አበባ ከንቲባ ያስፈልጋታል። እሱ ላይ ኢንጂነር ታከለ በጠቅላይ ሚኒስትሩ በኩል ተሹመዋል። አስተዳደር ውክልናቸውን question አናደርግም። ምርጫውን question እናደርጋለን። በነገራችን ላይ ጠቅላይ ሚኒስትር መምረጥ የነበረባቸው ኢንጂነር ታከለ ነው ወይ የሚለው ላይ ጥያቄ አለ።
ማን ይሁን በሚለው
ማን በሚለው ላይ ጥያቄ አለ። ትክክለኛ ምርጫ አይደለም። ትክክለኛ ምርጫ አይደለም።
ለምን?
የአዲስ አበባን ህዝብ ጥቅምና አቋም የሚያንጸባርቁ ከንቲባ አልመረጡለትም ጠቅላይ ሚኒስትሩ። ግን እንደዛም ሆኖ ግን እሳቸው መርጠዋል፣ ህጉም ይፈቅድላቸዋል፣ ተቀብለናቸዋል። አሁን ስለ ዘላቂው ነው የምናስበው እኛ፣ አሁን ስላለው አይደለም። እስከ ምርጫ ድረስ ኢንጂነር ታከለ ሊያደርሱን ይችላሉ። እዛ ላይ ጥያቄ እያቀረብን አይደለም። እሳቸው አይምሩን፣ እስከሚቀጥለው ምርጫ ድረስ ኢንጂነር ታከለ ከስልጣን ይውረዱ የሚል ጥያቄ የለንም። ይቆዩ። ምንድን ነው የሚያደርጉት በሚለው ላይ ግን ጥያቄ አለን። በዚህ በስልጣን ዘመናቸው በሚያደርጉበት ላይ ምንድን ነው የሚለው መሰረታዊ የሆነ ጥያቄ አለን። እዛ ላይ ነው ያለ ነው ለማለት ነው።
አዎ እንግዲህ ምንድነው ያው ቅድም ያልኩ የሞራልና የፖለቲካ ውክልና የላቸውም ከፌዴራል ጀምሮ እስከ አዲስ አበባ መስተዳድር ድረስ ያለው ስትል ይህንን ግልጽ ማድረግ አለብን። ምክንያቱም ህዝብ ከሆነ የሞራል ውክልናን የሚሰጠው ጠቅላይ ሚኒስትር አብይ እንግዲህ በኢትዮጵያ ታሪክ የመጀመሪያ ይመስሉኛል በጣም በቁጥሩ በበዛ ህብረተሰብ በመደገፍ፣ ሁለተኛ ደግሞ የለውጥ ጊዜ ላይ እንደመሆናችን መጠን አሁን እሳቸው የመጨረሻ አማራጭ ናቸው አይደለም፣ እኔም ነኝ አላሉም። ግን ቢያንስ ቢያንስ ምርጫው እስኪደርስ ድረስ፣ አሁን የሚመጣው ምርጫ እስኪደርስ ድረስ ኢትዮጵያን እንደ ሽግግር ጊዜ ሆኜ እመራታለሁ ብለዋል። ስለዚህ ሞራል ውክልና የላቸውም ማለት ይቻላል ወይ?
እንትን አላቸው የአስተዳደራዊ፣ እሱን እኮ ጥያቄ ውስጥ እያስገባን አይደለም። አሁን ጥያቄ ውስጥ አላስገባንም ስልህ ምንድን ነው፣ እሳቸው ቅድም እንዳልኩ ኢትዮጵያ መንግስት ያስፈልጋታል። መንግስት የሚመሩት ጠቅላይ ሚኒስትር አብይ ናቸው። እንዳልከው በሰፊው ብዙ ህዝብ ይደግፋቸዋል። ብዙ እዛ ላይ ችግር የለብንም። ይሄንን ግን በነፃ ምርጫ በሚቀጥለው ምርጫ ላይ የግድ ጠቅላይ ሚኒስትሩን ይመርጣል ማለት አይደለም። እሱ የምናየው ነው በሂደት። ወደዛ እዛ እስከምንደርስ ግን የእሳቸው በመኖር ላይ ምንም ሀገራዊ ልዩነት የለም። ሀገራዊ ስምምነት አለ። ሁላችንም አንስማማም በዚህ ላይ። በነገራችን ላይ በዚህ ማይስማሙ አሉ፣ ጥቂት ናቸው። ብዙሃኑ እንደሚስማማ ግን እናውቃለን። ቅድም እንዳልኩ አሁን የአዲስ አበባ ውክልና ጥያቄ ላይ እንዳነሳ ነው sample ኢትዮጵያ እያንዳንዱን 100 ሚሊዮን ህዝብ ጠይቀን አይደለም ብዙሃኑ ህዝብ የጠቅላይ ሚኒስትሩ በዚህ ሽግግር ወቅት ሀገሪቱን መምራታቸውን ይደግፋል የምንለው። ናሙና ልክ ቅድም እንዳደረግነው ናሙና ሰዎችን ጋር ሄደህ ብትጠይቅ እዛ አካባቢ የሚደረግ የህዝብ አስተያየት ጠቅላይ ሚኒስትሩ በዚህ ሽግግር ወቅት ላይ ድጋፍ ይህንን ሽግግር ዘመን በመምራታቸው ላይ ድጋፍ እንዳለ እንትን አለን። እሱ ላይ ችግር የለንም። አሁን እኛ ጥያቄያችን እሳቸውም በፌዴራል ደረጃም ይሄ ጥያቄ የለንም። በነገራችን ላይ እኛ አሁን በዚህ ይሄ ምክር ቤት ስለ ፌዴራል መንግስቱ ያነሳው ጥያቄ የለም። ስለ አዲስ አበባ ምክር ቤት ነው። እዛ ላይ ነው። ይሄ ግልጽ መሆን አለበት። እንደው በመርህ ደረጃ እያወራን ነው እንጂ በምክር ቤቱን በሚመለከት እኛ ጥያቄያችን ስለ አዲስ አበባ ምክር ቤት ነው። ለአዲስ አበባ ምክር ቤት በዚህ የሽግግር ወቅት ላይ በዚህ አስተዳደራዊ ውክልናውን ተቀብለን ቅድም እንዳልኩ ትክክለኛ ምርጫ ይሁኑም አይሁኑም ኢንጂነር ታከለ ጠቅላይ ሚኒስትሩ ሲመርጧቸው እሳቸው ትክክለኛ ይሁኑም እሱን ተቀበልን። ትክክል ነው ብለን ባናምንም ተቀብለናቸዋል። በቃ እስከ ምርጫው ድረስ ያድርሱ። ግን እስከ ምርጫው ድረስ እስከምንደርስ ድረስ ምንድን ነው የሚሰሩት በሚለው ላይ መነጋገር አለብን። አሁን ህዝብ ደግሞ የሰጠን ተልእኮ አለ። ህዝብ ያቀረበው ጥያቄ አለ። እኛም አይደለም፣ እንደ ኮሚቴም አይደለም። ህዝቡ ተነስቶ በዚህ የሽግግር ወቅት ላይ ኢንጂነር ታከለ አዲስ አበባን ወክለው ያስተዳደሩ ወሰኑ ላይ አትደራደሩ ብሎ በሚያደርጉት ላይ ነው የምንጠይቀው። ለምን ተቀመጡ አይደለም። ግን እዚህ ላይ ደግሞ ሌላ ነገር ላንሳለን። በጣም ቁልፍ ነጥብ ላንሳለን። እኔ በጋዜጣዊ መግለጫውም ላይ አንስቼዋለሁ። እኛ እኮ ያንን መድረክ ፍጹም ዲሞክራሲያዊ በሆነ መንገድ አልመራነውም። እንደውም ልንጠየቅ ይገባል፣ ልንወቀስ ይገባል ከተሰብሳቢው። ለምን ባልደራስ የተሰበሰበው ህዝብ ሲጠይቅ የነበረው ኢንጂነር ታከለ ኡማ ይውረዱ እያለ ነበር። ይሄ ቪዲዮ መመልከት ትችላለህ። ይሄ ነበር እዛ የተሰብሳቢው ህዝብ ጥያቄ። እሳቸው ሊወክሉ ለአንድም ቀን ቢሆን ሊወክሉን አይገባም፣ አንድም ቀን ቢሆን ይህንን ከተማ መምራት አይገባቸውም እያለ ነበር ሲጠይቅ የነበረው። እኛ ነን መድረክ ላይ እምቢ ያልነው ለማለዘብ መሀል መንገድ ፍለጋ ማለት ነው። ያለውን የሽግግር ሂደት እንዳይደናቀፍ በማለት ነው።
አዎ፣ እሱ ላይ ነው እንግዲህ አሁን ዋናው ጥያቄ አሁን እንቅፋት እየሆናችሁ ነው የሚባልም እንትን ነገር እየመጣ ነው።
የሽግግር እኛ በእኛ በለውጡ እሱን
ለምሳሌ ለውጡ ጥሩ እየሄደ እያለ አሁን በተለይ አንተን ነው በስም የሚጠሩት እስክንድር ለዚህ ለውጥ እንቅፋት እየሆነ ነው የሚሉ ሰዎች አሉና ይህንን ለዚህ ምንድን ነው ያለ?
ጥሩ፣ አሁን እንዳልኩ እኔ እንቅፋት መሆን ብፈልግ ኖሮ ለዚህ ለውጥ ይሄንን ጥያቄ ህዝብ በግልጽ ጠይቋል። ይሄንን ጥያቄ ይዘን እንሂድ ማለት እችል ነበረ። ግን እዛ ላይ በነበረኝ ተሳትፎ ይሄ ጥያቄ አሁን እንዳይቀርብ እንዳልኩ የህዝቡን ዲሞክራሲያዊ መብት ተጋፍቻለሁ። እንደውም ጥፋተኛ ነኝ። ህዝቡ እኮ ሊወቅሰኝ ይገባል፣ እንደውም ሊያነሳኝም ይገባል። አንተ የራስህን አመለካከት ነው እንጂ እኛን አልወከልከንም፣ በትክክል አልወከልከንም ሊለኝ ይገባል። ስለዚህ እኔ በዚህ እኔም ሆንኩኝ ምክር ቤቱ በነገራችን ላይ የመጣው እዛ አዳራሽ ውስጥ የተሰበሰበውም ህዝብ በሽግግር ሂደቱ ላይ ጥያቄ የለውም። በሽግግር ሂደቱ ላይ የዛ ደጋፊ ነው። ኢትዮጵያ በዚህ የሽግግር ሂደት አንድ እርምጃ ወደፊት ሄዳለች። ተስፋ ፈንጥቋል፣ ብርሃን ፈንጥቋል። ይህንን የሽግግር ሂደት ሰኬት ካደረግነው ነፃ ምርጫ አድርገን በሀገራችን ታሪክ ውስጥ ለመጀመሪያ ጊዜ ነፃና ዲሞክራሲያዊ መንግስት ልንመሰርት እንችላለን። ትልቅ ተስፋ ነው ይሄ። በእኛ ዘመን ምናልባት እናያለን ብለን ያልገመትነው ተስፋ ነው። ስለዚህ እንደ ማንኛቸውም እንደ ብዙሃኑ ኢትዮጵያውያን እኛ ይሄ የሽግግር ሂደት መሳካት አለብን የሚል አቋም አለን። እንቅስቃሴያችንም በነገራችን ላይ እንቅስቃሴያችንም ቅድመ ሁኔታ አለበት። ሁለት ቅድመ ሁኔታዎች አሉበት። አንዱ የኢትዮጵያን አንድነት የማይጋፋ መሆን አለበት። ኢትዮጵያን አንድነት በቀጥታም ሆነ በተዘዋዋሪ የማይነካ መሆን አለበት። የኢትዮጵያን አንድነት የሚነካ ከሆነ እንቅስቃሴያችን ይሄ ምክር ቤት ይፈርሳል። ትክክለኛ አቋምም ቢይዝ የያዝነው ያነሳነው ጥያቄ ትክክለኛ አቋምም ቢሆን የኢትዮጵያን አንድነት የሚነካ ከሆነ በቀጥታም በተዘዋዋሪም፣ አሁን በቀጥታ ብቻ አይደለም በተዘዋዋሪም የሚነካ ከሆነ የምክር ቤት እኛ በጋራ የተስማማነው ምክር ቤት ውስጥ ቁጭ ብለን የሀገራችንን አንድነት የሚነካ የሀገራችንን ህዝባዊ አንድነት ጥያቄ ውስጥ የሚከት ከሆነ እንበተናለን ብለን ወስነናል።
እስቲ አወቃቀሩን ንገረኝ። ይህ ምክር ቤት ስትል ምክር ቤቱ ምንድን ነው ስራው? እዚያው እየነገርከን ነው ስራውን፣ ግን አወቃቀሩ ስንት ሰው አለው ውስጡ?
ቆይ ይቅርታ፣
ማን ይመራዋል?
ይችን ቆይ ወደ በኋላ ልምጣልህ። ግን የሁለት ገዢ ሀሳባችንን ልንገርህ። ለምን ያ በጣም ወሳኝ ነገር ስለሆነ ማለት ነው። ይሄ ሁለተኛ ጥያቄ ነው። ግን ገዢ ሀሳባችንን ህዝቡ ማወቅ አለበት። ስለዚህ ህዝባችን አንድነቱም እኛ እንትን አንልም። አንድነቱ የሚነካ ነገር በጣም እንትን። ሁለተኛ የሽግግር ሂደቱ ራሱ እንቅስቃሴያችን ለሽግግር ሂደቱ እንቅፋት የሚሆን ከሆነ ይሄ ምክር ቤት በሩን ይዘጋል፣ በሩን ይበተናል፣ በራሱ ውሳኔ ማለት ነው። ህዝቡን መሰብሰብ ላይችል ይችላል፣ ግን እንበትነዋለን። ለምን የሽግግር ሂደቱ ሀገራዊ እንደምታ ስላለው ማለት ነው። ትልቁ ስዕል አለ፣ ትልቁ ስዕል አለ። እንደ ቅድመ ሁኔታ ያስቀምጠው እሱ ነው። ግን የሽግግር ሂደቱ እንዴት ነው የሚሄደው የሚል ጥያቄ አለ። ይሄን ስንል የሽግግር ሂደቱ እንዴት ነው መሄድ ያለበት?
ተመልካቾቻችን፣ እየተከታተላችሁ የምትገኙት በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነፃ ውይይት ነው። ከእስክንድር ነጋ ጋር የምናደርገው ቆይታ በዚህ ክፍል ሊጠናቀቅ አልቻለም። ስለዚህ የሚቀጥለውን ክፍል በ screen ኑ ላይ በምትመለከቱት ሰዓትና ጊዜ ጠብቃችሁ እንድትመለከቱ እየጋበዝኳችሁ ለዛሬ እሰናበታችኋለሁ። ሰላም።